ሙባረክ ከሪም ውጭ አልበላም ብሎ ሰው አሳልፍ እነሪም ሰፈር ልንሄድ ነው ከጁምአ በኋላ። ምን ነው ደበረ? ምግቡ መጥቷል። ቤተሰብ ግን ሙባረክ አትበሉም። አረ ሙባ በአላህ እንብላ።
ያለ እህቴ ማንም ሳይበላ።
ያለ ምን?
ያለ እህቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ? ኤምኬስ ኮርት ላል እንዴት ናችሁልኝ? አማን ነው አላችሁ ወይ ስል አለን አለን ትላላችሁ። Anyways እንግዲህ ዛሬ ጅሙአ ነው። መልካም ጅሙአ ለሁላችሁ። በተጨማሪ እንግዲህ ከዚህ በፊት እንደዚህ አይነት content ኦች ከዚህ በፊት የምታውቁኝ ሰዎች ማለት before 1 year, 2 year, 3 year፣ 4 ዓመት፣ 5 ዓመት፣ ከ6 ዓመት በፊት እስከ ባለፉት ዓመታት ድረስ like this year ነው vlog ቪዲዮ ያልሰራሁት እንጂ በጣም እዚህ ሚፍታኪ ላይ በብዛት የምጭነው ቪዲዮ የ vlog content ነበር። እንግዲህ ሚፍታኪ vlog ተመልሷል ማለት ነው። ዛሬ ጅሙአን ፏ ፈሽ ሸብረቅ ሸብረቅረቅ ደመቅ ደመቅ መቅ ብለን እንውላለን ማለት ነው። ለማንኛውም እንግዲህ በዛሬው የ vlog ቪዲዮአችን ተወዳጁ ሙቢ ቲዩብን ወደሆነ ቦታ ይዤ እሄዳለሁ። አንዳንድ ጊዜ እንደዚህ እንደሚባለው ዱንያዊ ወይም ይሄ ምድራዊ ስራ ከመስራት በተጨማሪ ወደ መንፈሳዊ ነገሮችን መጠጋት አለብንና ዛሬ እንግዲህ ወደ ካስማ ኢስላሚክ ድርጅት እንግዲህ ሙባን ይዤ እሄዳለሁኝ። ለማንኛውም እንግዲህ ሙባ ላይ ልደውልለትና ተዘጋጅቷል እንዴ የሚለውን ጠይቋለሁኝ። ትናንትና እንደምንሄድ ነግሬው ነበር። Let's call for ሙቢ። ኢንስታ ላይ ነው የምንደዋወለው ብዛት። ጁምአን በጣም ቆንጆ ጁምአ ነው የምንለው ኢንሻአላህ። ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው ያማረብህ? ማሻ አላህ ጁምአ ጁምአ መስላል።
እባክህ እንትን ቆሽሾ ደብሮኛል።
ምን? አሁን እንደዚህ አይነት content አልነበርኩም። Vlog ላይ ነህ። ለማንኛውም ሙቢ እንግዲህ አሁን ልብስ ቀይሬ ልወጣ ነው። እንገናኛለን። እሺ ቡና ምናምን ጠጣ ምናምን ነቃ ነቃ እንበል መጀመሪያ።
አዎ እባክህ እስኪ።
ቁርስ በላ።
እኔ የአሙን እንትን ያደረኩት ምንድን ነው ስሙ? ቀሚስ እኔ ቤት አስቀምጦ ሄዶ።
ይሄማ ያበደ ነው። ቁርስ በላ ነኝ።
ቡና ለዚህ በላን ትናንትና።
አይ እቤት እንብላለን ነበር። በቃ peace።
በቃ ብላ እዛ እንገናኝ።
መጣሁ። እሺ አይ ቻው። Anyways እንግዲህ ሙባንም already ተዘጋጅቷል ማለት ስለዚህ እኔ ያልተዘጋጅ በነገራችን ላይ ገና ከእንቅልፍ እየተነሳ ነው። Plus ደግሞ በሲክስ ላሳያችሁ ሳላበዛ ማለት ነው። Studio tour፣ በቅርቡ studio tour ጠብቁ። Because ከዚህ በፊት build ያደረኩትን ስቱዲዮ ታስታውሱታላችሁ። አዲስ አበባ ቤተል ምናምን ስኖር በነበረ ሰዓት ከ2 ዓመት በፊት ምናምን የቀዬ ቱርክ በነበርኩ ሰዓት ቱርክ ለበርካታ ጊዜ ስቆይ ሙሉ ቀዬ ወደ ክፍለ ሀገር ተጭኖ ነበርና ያለፉት አንድ ዓመት ከምናምን or 2 ዓመት ቤት የለኝም ነበር። ካስታወሳችሁ ሆቴል ነበር የምኖረው። ቤት ከያዝኩኝ ገና 5 ወር ምናምን እና እንደገና stable እየሆንኩ ነው እና ስቱዲዮ እቃ ተሟልቷል ለማለት ነው። እሱን ደግሞ አንድ ቀን የስቱዲዮ tour አሳያችኋለሁ። ለማንኛውም ወደ ዛሬው vlog ኣችን እንመልሳለን። ቁርሴ ልብላና ቶባችን ምናምን እንልበስ። ጁምአ ጁምአ መስለው ወዴት? ወደ ሙቢ፣ ከዛ ወደ ካስማ። ሙባ ጋር ተመልሰናል። ሙባ፣ በነገራችን ላይ ሙባ የ vlog ሰው አይደለም። አሁን ግን vlogger የሆነ በነገራችን ላይ እንትን ነው፣ አቅሙ አለን እኮ መኪና መግዛት አለ።
አይ መግዛት አንተ እኔ ግን
እኔ ግን ገዝቻ ጋራጁ ነው በለው። Anyways እንግዲህ ዛሬ የአብዛኛውን የኢትዮጵያ ህይወት ለማየት በባቡር ነው የምንሄደው ማለት ነው።
Check እናደርገዋለን።
ወደ ሳር ቤት ነው location ኣችን መሄጃ።
አድርግልኝ፣ እኔ ከፍዬ ልምጣ። ከፍዬ መጣሁ። እስከዛ
በ15 ብርማ አትፎክርብኝም። አስበዋል። 15 ብር ከሆነ 15 እኔ ነኝ የከፈልኩት። ኧረ እባክህ። ለማንኛውም እንግዲህ አብራችሁን ወደ ሳር ቤት እንሄዳለን።
ይሄ ነገር
ሙባረክ፣ የባቡር life እንዴት ነው?
It's good.
ፏፏ እያልሽ ነው? በባቡር ላይ ያለ ነው። ይቅርታ አድርጉልን፣ hustle ላይ ነን።
ከባቡሩ ምናምን ወርደን እንግዲህ ሙባ ጋር ወደ ፒያሳ በኒን መስጂድ እየሄድን ነበር። ከየት መሰላችሁ? ከስታዲየም እስከ ፒያሳ ነው walk ያደረግነው በዚህ በጠራራ ፀሐይና ሙባረክ ጠላኝ እላችኋለሁ። ሙባ ወላሂ በራይድ እንሂድ ሲለኝ እምቢ ብዬው በቃ ተናዷል። ሙባረክ ከሪም ውጭ አልበላም ብሎ ሰው አሳልፍ እነሪም ሰፈር ልንሄድ ነው ከጁምአ በኋላ። ምን ነው ደበረ?
አይ እኔ ካለ እህቴ አልበላም።
ካለ እህቴ ማን ነው? ካለ እህቴ።
እህቴ ለቅቄ አልበላም።
ምግቡ መጥቷል። ቤተሰብ ግን ሙባረክ አትበሉም። አረ ሙባ በአላህ እንብላ።
ያለ እህቴ ማንም ሰው አይበላም። እንዴ!
ያለ ምን?
ያለ እህቴ።
ቀዘቀዘ ምግቡ።
እህቴ።
ስንት እህት ነው ያለ?
አረ ብዙ አልሐምዱሊላህ።
ማሻአላህ። ኧረ ሪም እባክሽን በአላህ ወላ አትበሉም ተብለን ተቀምጠን ያለ ነው። እባክሽን ነይ። የለም የለም፣ ሌላ ሰው የለም። እና ምን ይሻለናል?
እንግዳ አስቀምጣችሁ እኔ እኮ አንተ ብቻ መስለኝ።
ስለዚህ እንብላ፣ እንግዳ ካለ።
በቃ ብሉ።
ብሉ ብላለች። ሙባረክ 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 ወላሂ ብሉ እያለች ነው። አውቆ እምቢ አለ እሱ። ወላሂ ብሉ እያለች ነው። በቃ ለማንኛውም ቻው።
የት ደርሳለች?
የት ደርሰሻል አሁን? መካኒሳ ቅርብ ነው ወላሂ። ቻው። እሺ።
ማህበረሰብን address ማድረግ እንችላለን። እንዲሁም ደግሞ ከዚህ በፊት የነበረውን legacy ያችንን፣ ምክንያቱም የኋላ የሌለው ወደፊት ሊኖረው ስለማይችል ያንን legacy መቀጠል ስላለበት ሀሪማዎቻችን የመጡበትን አካሄድ አሁንም ቀጥለው ሊሄዱበት ያስችላል። ካስማ Islamic Organization አንድ vision ኑ ምንድን ነው? እነዚህን ሀሪማና መድረሳዎች እንበላቸው፣ ወደ ሀረር ስንሄድ ደግሞ መጃሊስ ዒልም ይባላሉ። እነሱን የእውቀት center ማድረግ ነው አላማው። እውቀት center ለማድረግ ደግሞ ምን ያስፈልገዋል? ኤሌክትሪክ ያስፈልገዋል፣ ውሃ ያስፈልገዋል፣ የትምህርት ቁሳቁሶች ያስፈልጉታል፣ ሌሎች ሌሎች equipment ኦች ያስፈልጋሉ። እነዛን ለማሳካት ካስማ Islamic Organization እየተንቀሳቀሰ ነው። ካስማ Islamic Organization ከዚህ በፊት achieve ያደረጋቸው አሉ። አንደኛ 50 የሚደርሱ እስከ 56 የሚደርሱ መሻይኮችን ድጋፍ ያደርጋል። ከ12,500 በላይ ሀሪማዎችን ድጋፍ ያደርጋል። ሶስት ሀሪማዎችን built አድርጓል። የቅርቡን ነው እየነገርኳቸው ያለሁት። የ7 ዓመቱ ምንድነው ብዙ ነው። ሶስት የሚደርሱ ሀሪማዎችን rebuilt አድርጓል። ወደ 20 የሚደርሱ ሀሪማዎቹ ደግሞ የ solar light እንዲደርሳቸው፣ ምክንያቱም ማታ ማታ ማንበብ የማይችሉበት አጋጣሚ ይፈጠራልና ያንን ነገር ለመቅረፍ ወደ 20 የሚደርሱ በፀሐይ ብርሃን የሚሰሩ ሶላሮችን distribute አድርጓል። እንዲሁም የሁለት መሻይኮችን ግንባታ ቤታቸውን directly እንዲገነባ ወይም ደግሞ ድጋፉን በማድረግ ካስማ Islamic Organization ጥረት አድርጓል። እንዲሁም የኢፍጣር ፕሮግራሞች አዲስ አበባ ላይ ነው ብዙዎቹ ኢፍጣሮች የሚደረጉት። አሁን ላይ የተጀመረ የኢፍጣር ፕሮግራም አለ። ወደ ደረሶችና መሻይኮችን ማታ ማታ በፍጡር ሰዓት ምግብን collect በማድረግ ከተለያዩ ማህበረሰቦች ወደዛ ሄዶ distribute አድርጓል። እንዲሁም በሚዲያ outreach በማድረግ ወይም ሚዲያዎች ላይ በመቅረጽ በዛውያ ቲቪ ድሮ በምታውቁት፣ አሁን ደግሞ በሀሪማ ቲቪ ከ105 በላይ የሚደርሱ ሀሪማዎች ተቀርጸው ታሪካቸው፣ ማንነታቸው፣ ምንድነው የሚያጋጥማቸው፣ ምን challenge ኦች አሉባቸው፣ እንዴት እየፈቷቸው ነው፣ ወደፊት ምን ያስፈልገዋል የሚለው ነገር በደንብ አድርጎ በደንብ አሳይቷል። እንዲሁም ደግሞ በ northern ጦርነት፣ ያኔ የሰሜን ጦርነት ትግራይ እንዲሁም ደግሞ ከመንግስት ጋር በነበረባቸው ጦርነት ብዙ ሀሪማዎች ወድመዋል። እነዛ ሀሪማዎችን እንትን ብሏል። ተፈናቅለው የመጡ የነበሩ መሻይኮችን ወደ 17 የሚደርሱ መሻይኮችን financial ድጋፍ እንዲያደርጉ፣ በየወሩ ደሞዝ እንዲከፈላቸው በማድረግ ብዙ ነገር አድርጓል። ካስማ Islamic Organization ደግሞ እነዚህ document ኦች የምንሰበስባቸው ከ105 በላይ ብያቸዋለሁ። የ7 ዓመቱ ግን 175 አካባቢ ሀሪማዎች ናቸው። የ105ቱን ሀሪማ document ኣቸው ለ academic research እንዲበቃ አድርጓቸዋል። አዲስ አበባ ዩኒቨርሲቲ ያሉ ሰዎች፣ የተለያዩ ሰዎች መጥተው ከኛ ጋር refer አድርገው የካስማን ተጠቅመው ብዙ ትምህርቶችን፣ ብዙ ጥናታዊ ጽሁፎችን ያቀረቡበት አጋጣሚ አለው። ስለዚህ አሁን እነዚህን ነገራቶች ከላይ የዘረዘርኳቸው በ education፣ በ health፣ በ water፣ በተለያዩ ነገሮች ካስማ Islamic Organization ሊደርስባቸው በሚፈልግባቸው ቦታዎች ላይ Address ለማድረግ የግዴታ የሚያስፈልገን ነገር አለ። ያም አንድ የሰው ኃይል አለ። ሁለተኛ ደግሞ financial package ነው። ካስማ እንዳይንቀሳቀስ ያደረገው፣ ካስማ እንደ ካስማ እንዲቀጥል እንዳያደርግ እያደረገበት ያለ ምክንያት የ financial challenge ኣችን ነው። So እዚህ ውስጥ የምንሰራው፣ ካስማ ውስጥ የምንሰራው ሶስት አራት ሰዎች ነን። በእነዛ ሰዎች ምክንያት ካስማን ወይም እነዛን መሻይኮች address ማድረግ አልቻለም። ከነ ሂላስ ጋር በመሆን እንዲሁም ከእናንተ ጋር በመሆን ቀሪዓ የሚል ፕሮጀክት launch አድርገናል። ያ ቀሪዓ የሚለው ፕሮጀክት launch የተደረገበት ዋነኛ ዓላማ ሁሉም ማህበረሰብ ከትንሹም እስከ ትልቁ ያሉ ማህበረሰቦችን address ለማድረግ ነው። ከ100 ብር ሊሆን ይችላል፣ 5 ብር፣ 1 ብር፣ በየቀኑ ሊሆን ይችላል፣ በየወሩ ሊሆን ይችላል፣ በየአመቱ ሊሆን ይችላል። በሚዋጣ ብር ሀሪማዎቻችንን በቋሚነት ለመደገፍ እየተነሳ ነው እና አባላቶችን register ለማድረግ ነው እየፈለግን ያለ ነው። ስለ ካስማ Islamic Organization ከዚህ በላይ ብዙ ማለት ይቻላል። የ7 ዓመት ጉዟችንንም በ documentary እየተዘጋጀ ነው። ኢንሻላህ በቅርብ release ይደረጋል። እሱ ያኔ በደንብ አድርጋችሁ ታውቃላችሁ፣ ታይታላችሁ ካስማን ብዬ አስባለሁ። ወደፊት ደግሞ ይህንን ፕሮጀክት በነሂላስ የተያዘውን ፕሮጀክት achieve ካደረግን በኋላ እናንተንም ይዘን ሀሪማዎቻችን ምን ይመስላሉ፣ ምን አይነት አቋም ላይ ነው ያሉት፣ ምን እየደረሰባቸው ነው የሚለውን ነገር በአካል እንድታዩት የምናደርግበት አጋጣሚ ይፈጠራል። ስለዚህ እናንተ እኛ ጋር ስለመጣችሁ ልታግዙን ፈቃደኛ ስለሆናችሁ እጅግ በጣም አድርገን እናመሰግናለን። ስለ ካስማ በጣም ብዙ ማለት ይቻላል። ወደፊት ኢንሻላህ ይቀጥላል። ይህን ይመስላል።
እኔ የዛሬው ውሏችን እንዴት ነበር?
አሪፍ ነው። እኔ ተመችቶኛል።
ማሻአላህ በጣም ነው ያማረብሽ ነው።
እና daddy አው ጋብዛት።
አይ ወንድሟ እባክህን፣ ወንድሟ እዛው ጋቢና፣ ወንድሟ እዛው ጋቢና እባክህን።
Brother፣ ወንድም አለም።
ለማንኛውም እንግዲህ ወደ ተመልካቾቻችን የዛሬ vlog ቪዲዮአችን ይህን ይመስላል። ከአሁን በኋላ vlog እንደዚህ እንስራ። በነገራችን ላይ ሙቢ vlog channel ይከፍታል። ያኔ community ላይ ምናምን ፈልጉት እኔ ላይ anyways
Vlog እንሰራለን።
ወላይ vlog እንሰራለን እንደዚህ ካሁን በኋላ።
ይሄ አንድ ቦታ
ይሄን ቪዲዮ በተለይ ይሄ ቪዲዮ ከ50,000 በላይ ከታየ ያ
ችግሩ ይሄን ሲያገኘኝ ካሜራ መያዝ ይፈራል፣ ይተወዋል፣ ይረሳዋል።
Okay፣ እህትና የወንድም እንትኑ እንደዚህ ነው የሚያደርገው። ለዛ ነው። ለማንኛውም እንግዲህ የዛሬ ቪዲዮአችን ሰላም።